እሺ፣ እንደምን ዋላችሁ። እንኳን የዓለም ሕፃናት ቀን በሰላም አደረሳችሁ። እዚህ ስላየኋችሁ እጅግ በጣም ደስ ብሎኛል። እንግዲህ ምናልባት ብዙዎቻችሁ አታውቁኝም፣ ስለዚህ ራሴን በማስተዋወቅ ብጀምርስ። አይን አለም ግስላ እባላለሁ። ተወልጄ ያደግኩት ኢትዮጵያ ነው። የመጀመሪያ ዲግሪን የያዝኩት ደቡብ አፍሪካ ነው። ከዛ በኋላ ወደ አሜሪካ ሄጄ ትዳር ይዤ ሶስት ልጆች አሉኝ ማለት ነው። እናም 2011 እና 2012 ላይ እዚህ መጥቼ ነበረ። የመጣሁትም ረዘም ላለ ጊዜ ነበር። አመት ከ7 ወር ቆይቻለሁ። በዛ ሰዓት በጣም ያስደሰተኝ ነገር ከበጎ አድራጎት ድርጅቶች ጋር የሰራሁት ስራ ነው። እና እንደውም ምን እላለሁ፣ ብዙ ጊዜ አሜሪካ እያለሁኝ ልክ እንደደረቀ እንጨት ሆኜ ነበር። ብመገብም የመለምለም ነገር አልነበረም። ከዛ እዚህ ተመልሼ ስመጣ ግን ያገኘሁት ልክ ያደረቅ እንጨት እንደሚለመልምና አረንጓዴ ሆኖ እንደሚያብብ፣ ደስ እንደሚለው፣ ፍሬ እንደሚያፈራ የዛን ያህል ህይወት አግኝቼ ነበር አገሬ ስመጣ ማለት ነው። እውነት ለመናገር ውጭ ሀገር የምንኖር ሰዎች ሌላው ነገር ቅድም ተፈራ እንደተናገረው ብዙ ነገር የተመቻቸ ቢሆንም ልባችን ግን እዚህ ነው ያለው። ስለዚህ እንድንመጣ አድርጉን እሺ ሀገራችን። እና በጣም ነው የምንወዳችሁ። በጣም ነው ደስ የሚለኝ። በተለይ አበሻ እህትና ወንድሞቼን ሳገኝ በቃላት መግለጽ አልችልም እንዴት እንደምደሰት። የልጅና የእናት relationship አንዴ ሳይሆን የሚፈጠረው ሁለት ጊዜ ነው። የመጀመሪያው እኛ ከእናታችን ጋር ያለን ወይም ደግሞ እኛ ከአባታችን ጋር ያለን ነው። ሁለተኛው relationship ወይም ግንኙነት ደግሞ እኛ ከልጆቻችን ጋር የሚኖረን ማለት ነው። ስለዚህ ሁለት ጊዜ እድሉ አለን ማለት ነው አይደል? የመጀመሪያው ምንም እኛ መብት የለንም፣ ምርጫ የለንም። እናትና አባቶቻችንን አንመርጥም። ከየት የት እንወለድ የምናውቀው ነገር የለም አይደል? ያመጡናል፣ ከዛ በኋላ ያሳድጉናል። ስለዚህ እናቶቻችን ደግ የፍቅር ሰዎች ከሆኑ እሰየው፣ በጣም እድለኞች ነን ማለት ነው። ግን ብዙ ጊዜ በእኛ አገር ባህል እንደምናየው በቁጣ አንዱን ከአንዱ በማወዳደር አሳድገውን ከሆነ ምናልባት አመለካከት ላይ፣ አስተሳሰብ ላይ፣ ሕሊናችን ላይ ችግርና ጉዳት ደርሶብን ሊሆን ይችላል። አሁን እንደ መፍትሄ የምነግራችሁ ነገር መጀመሪያ የእናትና የልጅ relationship ወይም የአባትና የልጅ relationship ሁለቴ ስለሚከሰት የመጀመሪያው አምልጦን ከሆነ፣ ምናልባት ጥሩ እናት ወይም ጥሩ አባት ሳያሳድገን ቀርቶ ከሆነ እኛ ደግሞ ለልጆቻችን ጥሩ እናት በመሆን፣ ጥሩ አባት በመሆን ያን እንክሳለን ማለት ነው። አንዱ እሱ ነው እንድንገነዘብ እንፈልገው። ሁለተኛው ደግሞ 18 እድሜ ከሞላን በኋላ ምክንያት መስጠት አይቻልም። ህይወት በምክንያት አይመራም። ያለፈውን ህይወት ትተን ያሳለፍነው ማለት ነው። ጥሩም ጊዜ ካላሳለፍን አሁን በቃ ይሄ አዲሱ ህይወቴ ነው፣ ከዚህ በኋላ የተሻለ ህይወት እኖራለሁ ብዬ ተቀብዬ የደረሰብኝም ጉዳት ካለ፣ በሰውም ይድረስብኝ፣ በዘመድም ይድረስብኝ፣ በእናት አባትም ይድረስብኝ፣ ያን ጉዳት ተቀብዬ ወደፊት መራመድ መቻል አለብኝ። ይቅር ማለት አለብኝ እኔ ማደግ እንድችል። ምክንያቱም አእምሯችን ሊይዝ የሚችለው የተወሰነ ነገር አይደል? Process የሚያደርገው ብዙ ነገር ማድረግ አይችልም። እና ያንን process የሚያደርገው creative ሆኖ የተለያዩ ነገሮችን መስራት የሚችለው ከ negative energy፣ ከመጥፎ ነገር፣ ከብስጭት፣ ከማማረር፣ እኔ እኮ እናቴ እንዲህ ባታረገኝ ኖሮ፣ አባቴ እንዲህ ባያረገኝ፣ እንዲህ አይነት ጉዳት ባይደርስብኝ፣ እንዲህ አይነት እክል ባይደርስብኝ የት ደርስ ነበር ከማለት መውጣት መቻል አለብን። በዛ ውስጥ የምንኖር ከሆነ creative ሆነን ማደግ አንችልም ማለት ነው። ስለዚህ እድሜያችን ከ18 በላይ የሆንን ሰዎች ከዚህ በኋላ ማንንም ማማረር የለብንም። ህይወታችን የራሳችን፣ ምርጫ የራሳችን ነው። ህይወት ምርጫ ናት። በአጋጣሚ ሆነው በአካባቢያችን የሚከሰት የሚደረግ ነገር ካለ ከኛ ቁጥጥር ውጪ ለሆነ ነገር ሁሉ እኛ ተጠያቂ አይደለም ማለት፣ ግን የደረሰብንን ነገር ተቀብለን ነገሮችን መሆን በሚችሉት መንገድ ደግሞ ማስኬድ ግዴታ አለብን ማለት ነው። ስለ ልጆች አንድ አጠር ያለ ነገር ማለት የምፈልገው ምን መሰላችሁ? ልጆች ራሳቸውን የሚያዩት እኛ በምናያቸው አይን ነው። እኔ ልጄን ደካማ ነህ፣ ሰነፍ ነህ፣ አትረባም እያልኩ ከሌላ ሰው ጋር እያወዳደርኩ ፍቅር ሳልሰጠው ወይም ወፈርሽ ወፈርክ እያልኩ መጥፎ መጥፎ ነገር እየተናገርኩ ካሳደግኩ ያ ልጅ በምንም በምን ተአምር በራስ መተማመን ሊኖር አይችልም። ራሱን ሊወድ አይችልም። አድጎ ደግሞ ለሌሎች ለሀገር የሚገነባ፣ ሀገር የሚገነባ ጥሩ ዜጋ ላሳድግ አልችልም። ስለዚህ ልጄ እኔ በማየው አይን እንደሚያይ ራሱን አውቄ ራሱን መውደድ እንዲችል፣ ራሱን ማክበር እንዲችል ሁል ጊዜም ለልጄ ፍቅር መስጠት አለብኝ። ቢያጠፋ እንኳን በፍቅር ቁጭ ብዬ እየተማከርን እየተነጋገርን፣ እልኸኛም ቢሆን ፍቅር ስሰጠው፣ ሁሌ ፍቅር የምሰጥ ከሆነና ሁሌ ትዕግስተኛ ከሆንኩና ሁሌ እኔ የማልጮህ ከሆነ ያ ልጅ ቀስ እያለ ወደ እኔ መምጣቱ አይቀርም ማለት። ሁለተኛ ደግሞ ልጆችን በተመለከተ ልጆች ሁል ጊዜ ማለት ነው፣ በቃ ስለ ልጆች ስናስብ ስለ ሕሊና እናስብ።
ህሊናችን በሁለት ይከፈላል። ድብቁ ህሊናና ንቃተ ህሊና ይባላል። ድብቁ ህሊና ለልጆች ገና የተከፈተ ነው ማለት ሁሉን ነገር ልጆች ነጭ ወረቀቶች ናቸው ሲባል ሰምታችኋል ብዙ ጊዜ። ያም ማለት ምን ማለት ነው? እኛ የምንላቸው ነገር ሁሉ እየሰሙ ስለሚመዘግቡት ማለት ነው። ከዛ በኋላ ሲያድጉ ልክ ፕሮግራም ባደረግናቸው መሰረት ነው የሚጓዙት። ሰነፍ ያልነው ልጅ ሲያድግም ሰነፍ ትልቅ ሰው ይሆናል ማለት ነው። ስስታም ያልነው ልጅ ሲያድግ ስስታም ሆኖ ይቀራል ማለት ነው። ጎበዝ፣ ጠንካራ፣ የኔ ልጅ እኮ እንዳንተ እኮ ምናምን እያልን ጥሩ ነገር እየነገርነው ያደገ ልጅ ልክ እንደዛው ደግሞ ውጤታማ ይሆናል ማለት ነው። ስለዚህ እዛ ድብቁ ህሊና ውስጥ ሁሉን ነገር እንደሚከት እንወቅ። Subconscious mind የምንለው በእንግሊዝኛ ማለት ነው። ንቃተ ህሊናቸው የልጆች በኋላ ላይ ነው እያደገ የሚመጣው እና ልክ ንቃተ ህሊናው አንድ ሰው ሲያድግ፣ አሁን ለምሳሌ ትልቅ ሰው ሆናችሁ ሰው ቢሰድባችሁ መልስ ሰጥታችሁ ነው የምታልፉት። ለምን ነው የምትሰድበኝ? ምን ማለት ነው? የት ታውቀኛለህ? እንላለን። ህጻናት ግን ያን ማለት አይችሉም። In fact እዚህ ሀገር ስናሳድጋቸው ለአዋቂ መልስ ትሰጣለህ ተብሎ ልጁ እንደውም ራሱን እንኳን defend ሊያደርግ ሲል እናስቆመዋለን። ለራሱ ለመብቱ ለማንነቱ እንዳይቆም ነው የምናደርገው እና ያ የልጁ ማንነት ይነካል። Subconsciously ያን register ያደርጋል። ስለዚህ እኔ ምንም ጥራጊ ነኝ፣ ተራ ሰው ነኝ ብሎ ራሱን አቆሽሾ እና አሳንሶ ስለሚያሳድግ ካደገ በኋላ 18 ሆኖት ቅድም ያልኳችሁ ነገር ማለት ነው። ከዚህ በኋላ excuse የለም፣ ህይወቴን ልቀይር ሲል በጣም ነው የሚቸገረው። በእርግጥ መቀየር ይችላል፣ chance አለው፣ እድሉ አለው። ግን ራሱ ላይ መስራት አለበት ያ ሰው ማለት ነው። ግን እዛ ውስጥ ከምንከተው ልጁን ራስ ላይ ስራ ከምንለው 18 ሆኖት ከመጀመሪያ ለምን በፍቅር አናሳድጋቸው? እና ስለ ልጆች ስናወራ ማሰብ ያለብን ነገር ሁል ጊዜ የምንወልዳቸውን ልጆች ብቻ ማሰብ የለብንም። ከልጆች ጋር ሁሌ በተለያየ መልኩ የተለያየ ቦታ interact እናደርጋለን ከልጆች ጋር። ስለዚህ እነኛ ልጆች ስናያቸው ጥሩ ነገር እንንገራቸው። በጣም ቆንጆ ነሽ፣ ታምሪያለሽ፣ ታምራለህ፣ ጎበዝ፣ የሆነ ማበረታቻ ነገር። ምክንያቱም ለልጆች ቃላቶች እነኛ positive ነገሮች ምግቦቻቸው ናቸው። እና በመጨረሻ መርሳት የማልፈልገው ነገር ምንድን ነው? ልጆች ሁልጊዜም የሚያስታውሱት የሰጠናቸውን ቁሳቁስ ሳይሆን ወይም የመጫወቻ እቃ ወይም የኖሩበትን ቤት ወይም እነሱ ባሉ ሰዓት የነዳነውን መኪና ሳይሆን የሚያስቡትና የሚያስታውሱት የሰጠናቸውን ስሜት ነው። አንድ ሰው እናቴን በጣም እወዳለሁ ብሎ ከተናገረ ወይም አባቴን በጣም እወዳለሁ ካለ ጠይቁት፣ ለምን እንደምትወደው በሉት። ምንም ከቁሳቁስ ጋር የተያያዘ ነገር የለም። እናት ለልጁ የከፈለችው መስዋዕትነት፣ የሰጠችውን ፍቅር እና ያሳየችውን ፊት ከውጭ ሲመጣ ምናምን እንዴት ተዝረከረከው አትለውም። ፍቅር እየሰጠች ወይ ልጄ ምን ሆንክ ጠቆርክ፣ ና እስኪ ቁጭ በል እስኪ አረፍ በል ምን ላድርግልህ እና ያን ሁሉ ፍቅር ያ ሰው ስላገኘ ነው። እና ሁሌም በቃ እኔ እንድታስቡ የምፈልገው ነገር ልጆቻችን ከኛ ቁሳቁስ አይፈልጉም። በእግራቸው የሚሄዱ፣ በታክሲ የሚሄዱ፣ በ bicycle የሚሄዱ እንደምንም ይሁኑ እሱ አይደለም matter የሚያደርገው። ልጆች የሚፈልጉት ነገር ከኛ ፍቅርና ፍቅር ብቻ ነው። የእኛን ጊዜ ይፈልጋሉ፣ የእኛን ፍቅር ይፈልጋሉ። እኛ ለእነሱ የምንሰጠው ስሜት ከምንም ከምንም ነገር በላይ ለእነሱ ምግባቸው ነው። ይሄን ነው እንግዲህ የምላችሁ። ለሰጣችሁን ጊዜ እጅግ በጣም አመሰግናለሁ።